የአዲስ አበባ ስቴዲየም በቅርቡ እድሳት ሊደረግለት ነው ተባለ። የአዲስ አበባ ስቴዲየም ሁለተኛ ምዕራፍ ግንባታው ሊጀመር መሆኑም እንደዚሁ የፌዴራል ስፖርት ኮሚሽን የአደይ አበባ ስቴዲየም ሊጀመር ስለመሆኑ ተገልጿል። የመጀመሪያ ምዕራፍ ግንባታው እንዲጠናቀቀ የገለጹ ምክትል ኮሚሽነር ዱቤ ጅሎ የሁለተኛ ምዕራፍ ግንባታው በቅርቡ ይጀምራል ብለዋል። በወቅታዊ ወረርሽኝ ምክንያት ብዙ የስፖርት ልማት ስራዎች መጓተታቸውን የተናገሩት አቶ ዱቤ አሁን ግን ስራዎቹ መሰራት ላይ ናቸው፣ ከተቋራጭ ተቋም ጋርም ተነጋግረናል ነው ያሉት። በተያያዘም የአዲስ አበባ ስቴዲየምን አህጉራዊና ዓለም አቀፉ ጨዋታዎችን ፍቃድ የሚያስገኙ መሰረታዊ መስፈርቶች እንዲያሟላ ለማድረግ ሊታደስ መሆኑንም ጠቁመዋል።
ትንሽ የዘገየበት ምክንያት 2 ወር ሆኖታል። የዘገየበት ምክንያት በዚህ በኮቪዱ ምክንያት በ300 የሚሆኑ የቻይና ሰራተኞች ከዛ ይገባሉ። ያንን እነሱን ወደዚህ የማስገባት ችግር ነው የነበረው። አሁን ግን ምንድን ነው ያደረግነው? እዛ አካባቢ የራሳቸው ፕሮጀክት ያላቸው company ዎች አሉ። እነሱን ወደዚህ delivery ወደኛ እንዲያደርጉ፣ ወደኛ እንዲያመጡ አድርገን ስቴዲየሙ የሚጀመርበት ሁኔታ በስፋት እየተንቀሳቀስን ነው። ሌላው ሶተራ ስፍራ ላይ የአዲስ አበባ ስቴዲየም ነው። እንደምታውቁት የካፍ እና የካፍ ዓለም አቀፍ ውድድሮችንና ምስራቅና አፍሪካ ውድድሮች በኢትዮጵያ ውስጥ ማካሄድ አትችሉም፣ ስታንዳርድን አሟላም ብሎ ካፍ already የሰጠ መመሪያ አለ። ይህንን ለመንግስት green light አግኝተናል። አሁን international ውድድሮች አገራችን ውስጥ እንደምናካሂድ ይህንን መንግስታችን green light ሰጥቶን ለሚቀጥለው ጊዜ ደግሞ ካፍ በሰጠው የስታንዳርድ መሰረት የአዲስ አበባ ስታዲየምን በአንደኛ ደረጃ አሳድሰን ዋና ስታዲየም እስከሚደርስልን ድረስ።
በስድስት ተቋማት አማካኝነት በአዲስ አበባ ትንሿ ስቴዲየም እየተከናወነ ያለ የምገባ ፕሮግራም ሕይወታችንን አስቀጥሎልናል ሲሉ ተጠቃሚዎቹ ተናገሩ። የምገባ ፕሮግራሙን ለማስቀጠል አቅም ያላቸው ተቋማት ድጋፍ ሊያደርጉ ይገባል ሲል የኢትዮጵያ እግር ኳስ ፌዴሬሽንም ጥሪውን አቅርቧል። ፕሮግራሙ ለ300 ሰዎች በቀን ሁለት ጊዜ ምግብ እንዲያገኙ የሚያስችል ነው። ሀብታሙ ካሴ ተጨማሪ አለው።
አቶ ስንታየው ጥላሁን የአራት ቤተሰብ አስተዳዳሪ ናቸው። እኚህ አባት በማምሻ እድሜያቸው ቤተሰብን ያጎርሱት ያለብሱት ነገር ቢጨንቃቸው የእርዱኝ ቃላቸውን አሰምተው ቢያንስ የሚበላ ነገርን በቀን ሁለት ጊዜ ይዘው ወደ ቤተሰባቸው ይሄዳሉ።
የልጆች አባት ነኝ። ያው የቀን ሰራተኛ፣ የቀን ስራ እየሰራው ነው የማስተዳድረው ልጆች።
ያኔ በሰላሙ ጊዜ ቋጠሮ ተሸክመውም ቢሆን የዕለት እንጀራን ይሰሩ የነበሩት አቶ ስንታየው አሁን መንገዱ ሁሉ ጠቦባቸዋል።
መጪውም ክረምት ስለሆነ ያው አስቸጋሪ ነው።
ታደሰ ሰለሞን ደግሞ የአትሌቲክስ አፍቃሪና በተለያየ ጊዜም በግሉ በምስራቅ ኦሮሚያ ሻምፒዮና ላይ መሳተፉን ይገልጻል። እሱ እንደሚለው ችግር ከስኬት ያራቀኝ
ያ የኢኮኖሚ ሁኔታ ነው። እስካሁን እኔ እዚህ አልነበርኩም፣ እውነት ለመናገር የሚያውቁ ይመሰክራሉ።
አሁን ደግሞ ይባስ ብሎ በኮሮና ቫይረስ ሳቢያ በልቶ ለማደር ተቸግሮ ከሰው ፊት ለመቅረብ ተገደድኩ ይላል። እናም በየቀኑ ምግብ የሚያቀርብላቸው አካል ባይኖር ኑሮ ጉዳቱ የከፋ እንደሚሆን ይገልጻል።
ከመገመትም ይሄ አእምሮ ያለውና ትክክለኛ ሰው አያዳግትም። እኔ እርዳታ ምናምን ብዙ ጊዜ ጥሬ ተፍጨርጭሬ እኖራለሁ እንጂ የማገኘውን እሰራለሁ፣ ሰው ለመደገፍ እጥራለሁ እንጂ እውነት ሰው ማስቸገር አይመቸኝም።
እንደ አቶ ስንታየውና ታደሰ ሰለሞን የመሳሰሉና ችግር ለጎዳና ሕይወት የዳረጋቸውን 300 ሰዎችን በየቀኑ ምሳና እራት የሚያበሉት አራት የስፖርት ተቋማትና ሁለት የንግድ ድርጅቶች ናቸው። ሚያዝያ 17 የጀመረው ይህ በጎ ተግባር አንድ ወር ኢላማውን ቢያደርግም የብዙዎችን ሕይወት ታድጓልና እንዲቀጥል ሆኗል። ለጊዜው ሰኔ 16 ይጠናቀቃል ተብሎ ነው የሚጠበቀው። ሌሎች ድርጅቶች ድጋፍ ካደረጉ ግን የማስቀጠል ሀሳብም አለ። ተቋማቱ ይህንን ለማድረግ ያነሳሳቸው ዋናው ነገር ስፖርት ሰብአዊነትን የሚያስቀድም መሆኑን ለማስገንዘብና የማዕድ ማጋራትን አብነት በመውሰድ ነው።
ፊፋ ሰሞኑን አንድ ያወጣው circular ላይ ስፖርት ሰብአዊነት ነው የሚል ነገር አስቀምጧል እና እንደዚህ አይነት ሰብአዊነት ተግባራቶች ስፖርተኞች ወይም ደግሞ የስፖርት ተቋማት እንዲፈጽሙ advocate ያደርጋል። Normally ፊፋም ቢሆን ማለት ነው። እንደገናም ደግሞ እንደ ሰውም ስንመለከተው ይሄን ማድረግ ትልቅ ሀሴትን ነው የምታገኘው። ያን በማድረግህ ለነፍስህም ነው የምትሰራው ማለት ነው።
ቁርና ሀሩር እየተፈራረቀባቸው ጎዳና ላይ የሚኖሩት እነዚህ ዜጎቻችን የተቋማቱ የምግብ አቅርቦት እስትንፋስን የማስቀጠል ተግባር ስለመሆኑም ነግረውናል።
ይሄ ባይኖር ምን እንሆን ነበረ? ሰውንም ራሱ እንደማናሳልፍ ነው እኔ በእኔ በኩል የሚያየው። ለምን በጣም የተቸገረን ነው የተኛን አለ ነው። ምንበላውን ስናጣ ደግሞ አንድ ሰው ካልበላና ካልጠጣ መኖር አይችልም።
ስድስት ተቋማት እያደረጉት ያለው የምገባ ፕሮግራም 300 ሰዎችን በየቀኑ ሁለት ጊዜ የሚመግብ ቢሆንም ሌሎች በርካታ ምግብ ፈላጊዎች ከተረፈ በሚል ደጅ ሲጸኑ እንደነበር አይተናል። አቶ ባህሩም ይህንን አረጋግጠዋል።
የቀረ ሰው እንዳለ ስናቅ እያመቻቸን ገብተው በእነሱ ፋንታ እንዲወስዱ እናደርጋለን። ይህንን ነው እያደረግን የምንገኘው በአሁን ሰዓት። እና ሌሎች አካላቶች በተጨማሪነት አቅም ያላቸው እኮ አሉ፣ ኢትዮጵያ ውስጥ አቅም ያላቸው ባለሀብቶች አሉ። እና እነዚህ ባለሀብቶች እነዚህን ወገኖቻቸውን ዞር ብሎ ቢመለከቱና ተጨማሪ ቁጥር ቢኖር፣ ለምሳሌ ለምን በቀን 1000 2000 ለምን ማድረግ አይቻልም? ያን ማድረግ የሚቻልበትን ሁኔታ ማመቻቸት ይቻላል።
በምገባ ፕሮግራሙ ወቅት ተጠቃሚዎቹን ከቫይረሱ ለመከላከል ደግሞ ፖሊስ የማስተባበሩን ስራ እየሰራ ነው።
በስርዓቱ እንዲቀመጡ የማድረግና ርቀታቸውን ጠብቀው የተሰራላቸውን ምግብ ይዘው የሚሄዱበትን መንገድ እያመቻቸን ያለ ነው ከነሱ ጋር በመሆን ማለት ነው።
በኢትዮጵያ ከ80 ሺህ በላይ የጎዳና ተዳዳሪዎች እንዳሉ መረጃዎች የሚጠቁሙ ሲሆን፣ በዚህ ወቅት እነሱን ለመታደግ የስፖርት ቤተሰቡ የተለመደውን የሰብአዊነት በጎ ተግባሩን እንዲቀጥል ጥሪ ቀርቧል።
በኮሮና ወረርሽኝ ሳቢያ በዕለታዊ ኑሯቸው ችግር ለገጠማቸው ወገኖች ለመርዳት ታሳቢ ያደረገ ድጋፍ ዛሬ በአዲስ አበባ ኮልፌ ቀራኒዮ ወረዳ 8 ተካሄደ። ድጋፉ በቢፋስት Mixed Martial Art ክለብ በኩል የተደረገ ሲሆን የምግብ ግብዓቶችና የንጽህና መጠበቂያ እቃዎችን ለ50 የአካባቢ ነዋሪዎች በድጋፍ መልክም ተሰጥቷል። ከ30 ሺህ ብር በላይ ከክለቡ አባላት በማሰባሰብ ነው ድጋፉ የተደረገው። የኮልፌ ቀራንዮ ወረዳ 8 አመራሮች ለድጋፍ አድራጊ ወጣቶችንም እንደሚተባበር ገልጿል። ከስፖንሰራችን መልእክት በኋላ ደግሞ የውጭ ጉዳዮችን እንመለከታለን።